የዛሬው የቅዳሜ አመሻሽ የብርቱ መዳፍ ዝግጅታችን አንዲት እናት ጋር ይወስደናል። እንግዲህ እናትም ናቸው፣ እንግዲህ ደግሞ አይነ ስውርም ናቸው። ነገር ግን እስካሁን ድረስ ደግሞ በተለያዩ የትምህርት ዝግጅቶች ውስጥ በማለፍ የዶክትሬት ዲግሪ ያላቸው እናት ናቸው። ከእሳቸው ጋር አጠር ያለ ቆይታ ይኖረናል። እዚህ ሰሚት ፍየል ቤት አካባቢ ነው የሚገኙት። እኛም እዛ ተገኝተናል። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ። ሰላም ነው የዶክተር በቀለች ቤት? ሰላም ነው? እንዴት ነህ? ሰላም ነው ዶክተር? እንኳን ደህና ቆየኝ። ቁጭ በሉ።
ደህና ነህ? እንደምን አለ?
ሰላም ነው?
ደህና ነህ?
እግዚአብሔር ይመስገን። ሰላም ነው አለን ይመስገን።
አቤት፣ እንደምን አለ? እንኳን ደህና መጣ።
እንኳን ደህና ቆይ።
ግባ ግባ፣ ቁጭ በል።
አረፍ ይበሉ። እሺ፣ ይኸው ገባሁ። እሺ፣ እሺ። በጣም ነው የምናመሰግነው ዶክተር። የመጀመሪያው ጥያቄ የሚሆነው እንግዲህ እስቲ መጀመሪያ ስለ ቤተሰቦ ይንገሩን።
ሁለት ሴትና አንድ ወንድ ልጅ አለኝ። ትልቋ business administration masters አላት እና ሁለተኛዋ ደግሞ electrical engineer ነች እና ሶስተኛው ወንድ ነው። ዘንድሮ ነው የጨረሰው፣ በ accounting and finance BA ውን ይዟል ማለት ነው። እንግዲህ ቤተሰቤ ይህን ይመስላል። ባለቤቴ በህይወት የለም።
በዚህ የህይወት ውጣ ውረድ ውስጥ ልጆችን ማሳደግ፣ አይነ ስውሮን ሆነው እዚህ ደረጃ መድረስ ውጣ ውረድ የሚታለፍበት ይመስለኛል። እንዴት ነው በዚህ ደረጃ ወደዚህ ነገር ላይ ሊደርሱ የቻሉት?
ሁሉን ነገር አይን ይሰራል ብለን ስለምናምን ነው ችግሩ እንጂ አሁን እያንዳንዱን ነገር የሚሰራው እጃችን ነው እና ማስተዋል ካለን፣ የምንሰራቸው ነገሮችን እያስተዋልን ከሰራን አይን ቀለም ከማየት ባሻገር ሌላ በስራ ላይ ብዙ እንትን ተጽዕኖ ያመጣል ብዬ አላስብም። እኔ ልጆቼን ሳሳድግ ሁለገብ እንዲሆኑ አድርጌ ነው ያሳደግኩት። እናታቸው አይነ ስውር ስለሆነች ይህንን አልቻሉም እንዲባሉ አልፈልግም።
በዚህ ሁሉ ውስጥ ሲያልፉ ምን አይነት ፈተናዎች ነበሩ? እንዴት ነበር ያለፉት?
ከውጭ ገብቼ ምግብ ወደ ማብሰል እሄዳለሁ፣ ልጆቹ ከፍ እስኪሉ ድረስ ማለት ነው። እና ልጆቹም ደግሞ ከፍ ካሉ በኋላ የስራ ክፍፍል አለን። እኔ ወደ ወጡ ነው ብዙ ጊዜ የምሆነው። ቤት የምታጸዳዋ አንደኛዋ ትሆናለች። እቃ ጠባና አልጋ ማንጠፍ አንዷ ትሆናለች። ወንዱ ልጅም እንደዚሁ ስራ ተሰጥቶት ነው። እኛ ቤት የወንድ ስራና የሴት ስራ የሚባል ነገር የለም።
ከአካል ጉዳት ጋር በተያያዘ ደግሞ የግንዛቤን ለመፍጠር የሚያስችሉ የተለያዩ ስራዎችንም ይሰራሉ እና እስኪ በሱ ላይ የሰሩትን ነገር ሲናንሳ ደግሞ።
የአመለካከት ለውጥ ለማምጣት ከስነ ጽሁፍ ባሻገር ጋዜጠኛ መሆኜ ሰርቻለሁ። Spotlight Show የሚል የአፍሮ ኤፍኤም 105.3 ላይ እዛ ላይ ሰራ ነበረ። ደራሲም ስለሆንኩ ራሴ የምጽፋቸው አጫጭር ልቦለዶችን አቀርብ ነበረ። በኋላ ከእንግሊዝኛ በአማርኛ ደግሞ ነጸብራቅ የሚል የሬዲዮ ፕሮግራም በዚሁ በአካል ጉዳተኞች ዙሪያ ጀመርኩኝ። በኢትዮጵያ ብሔራዊ ሬዲዮ 2 ዓመት፣ almost 2 ዓመት ያህል እዛ ሰርቻለሁኝ። አየር ሰዓት ይዤ የኢትዮጵያ ምሁር አይነ ስውራን ሴቶች ማህበር ዲግሪና ዲግሪ ያላቸው፣ ከዲግሪ በላይ የትምህርት ደረጃ ያላቸውን አይነ ስውራን ሴቶችን በማሳተፍ ማህበር መስርተን አሁን almost ሶስተኛ ዓመቱ እየመጣ ነው። እና እንግዲህ የአመለካከት ለውጥ በማህበረሰባችን ውስጥ እንዲመጣ ነው። አይችሉም ሳይሆን ይችላሉ ተብሎ እምነት እንዲጣልብን ነው።
የተለያዩ የእጅ ስራ ውጤቶችንም እያየሁ ነው። አሁንም እየሰሩ ነው እና ምን ምን የእጅ ስራዎችንስ ይሰራሉ?
ይኸውልህ፣ እኔ boarding school ነው የተማርኩት፣ አዳሪ ትምህርት ቤት ሰበታ መራውራን፣ እና እዛ ብዙ subject ኦች ናቸው ይሰጡን የነበረው እና አንዱ እጅ ስራ ነው። የሁላችሁ ተብሎ ከርቀት የምናየው አይደለም። እንዲህ አርጉ እንዲህ አርጉ ለአንዷ ያሳያሉ፣ ያቺ ደግሞ ለሌላዋ ታሳያለች። እና የሹራብ ስራ እንደዛ ነው እንግዲህ የተማርነው ማለት ነው የተማርኩት። ዳንቴልም እሰራለሁ፣ ሹራብ እሰራለሁ። እንግዲህ እጅ ስራን በተመለከተ እነዚህን ነው። Typing ሁሉ እንማራለን። ኮምፒውተርም ቀላል የሆነልን ለዛ ይመስለኛል።
በጣም ነው የማመሰግነው ዶክተር። እስኪ የተወሰነ ደግሞ ልጆቾት ጋርም እንደዚሁ የተወሰነ ነገር እየጠየቅን እንቆይና ወደ በኋላ ደግሞ ቢሮ ያለውን እንጨርሳለን።
እሺ።
ታጋሽ እናት ናት። እኔ አንዳንዴ እንደውም ቁጭ ብዬ ሳስበው በፊት የነበረንን activity አስብና እንዴት አድርጋ እነዚህ ነገሮች ታገሰቻቸው ምናምን ብዬ፣ አሁን እኔ የማልታገሳቸውን ነገሮች እሷ already ታግሳ አልፋለች። ታጋሽ እናት ናት። ሌላ ደግሞ ጠንካራ እናት ናት።
ዶክተር እንደሆነችው ሁሉ ቤት ውስጥ ግን እናት ነች። አንድ እናት ማድረግ የሚጠበቅባትን ነገር ሁሉ ማድረግ የምትችል፣ ሙያ የተማርነው ከሷ ነው። ማታ ተመልሳ ገብታ ግን especially የወጥ ስራውን እሷ ናት የምትሰራው።
እሷ ብዙ ነገር አስተምራኛለች። ግን እንደዚህ እንዴት ነው ጥንካሬን፣ ተስፋ አለመቁረጥን፣ ሁሉም ነገር process አለው። ቀስ በቀስ ሁሉም ነገር እንደሚስተካከል ያንን more ከዛ ነው ያየሁት፣ ከእሷ ነው ያየሁት።
ክቡራን ተመልካቾቻችን፣ የቅዳሜ አመሻሽ የብርቱ መዳፍ ዝግጅታችን እንግዲህ ከዶክተር በቀለች ጥሩዬ ጋር ያደረግነው ቆይታ በዚያ ያበቃም። አሁን ደግሞ ቢሮ ገብተው የሚሰሩትንም ስራና እዛም ያላቸውን ስራ የምንመለከት ነው የሚሆነው። ወደዛው እናቀናለን። አብራችሁን ሁኑ።
ቢሮ የመገናኛ ብዙኃን ባለስልጣን ስትራቴጂክ ጉዳዮችና አቅም ግንባታ ክፍል ነው ያላችሁት እና እኔም እዛ ውስጥ ከፍተኛ ባለሙያ ሆኜ ነው የምሰራው። እንግዲህ ይህ ክፍል ደግሞ የ research ኦችን የሚያካሂድ እና አቅም ግንባታ ስራን የሚሰራ ክፍል ነው።
አካል ጉዳተኛ ስለሆነችም በስራ ላይ የተፈጠረ ወይም ምንም የምታጎለው ነገር የለም። እውነት ለመናገር አንባቢ ናት፣ ጸሐፊ ናት። ያም ብቻ ሳይሆን ትልቅ የቤተሰብ ኃላፊ ነች። ልጆቿንም ቢሆን አስተምራ ለጥሩ ቁም ነገር ያደረሰች ሴት ናት።
ስውራን ሰዎች በብሬል በሚባል ነገር ታግዘው እንደሚጽፉ ነው የማውቀው። እርስዎ ደግሞ በቀጥታ ኮምፒውተር ላይ የጻፉ ነው። ይህም ልምምድ እንዴት ፈጠሩት?
አይ፣ ብሬልንም እኮ የብሬልም ኃይለኛ ተጠቃሚ ነኝ። በነገርህ ላይ ብሬልም ነው የምጽፈው። በብሬል የጻፍኩትን ነው። አሁን dissertation ን በብሬል ሰርቼ ነው computerize ያረኩት እና ብሬልም ኃይለኛ ተጠቃሚ ነኝ። እና ኮምፒውተር ደግሞ ቀደም ሲል እንደተናገርኩት typing እንማራለን boarding school እና typing መማሬ ኮምፒውተርን እንድችል መሰረት ሆኖልኛል እና ሁለቱንም ነው የምጠቀመው ማለት ነው።